በሀገራችን 90,000 የኢትዮጵያ ብር በ100,000 ብር እየተሸጠ እንደሆነም ሰምተናል። ከዚሁ ጋር በተያያዘ የሹፌሮች እገታ ተባብሶ ቀጥሏል። በዛሬው ቀን ብቻ በሁለቱ ክልሎች ከ80 በላይ ሹፌሮችና ተሳፋሪዎች ታግተዋል። ይህንም በሰፊው የምናየው ይሆናል። አብራችሁን ቆዩ። ይህ ኢትዮ ማለዳ ነው። በአማራ ክልል ያለው የዜጎች ሰቆቃ ባለበት የቀጠለ ሲሆን የክልሉ መንግስት አያሌ ቁጥር ያላቸውን የጽንፈኛ ኃይሎችን የሰላም አማራጭን ተቀብለው እየገቡ ነው፣ በቂ የሆነ ታድሶም እየሰጠው ነው እያለ ይገኛል። ከዚህ ጋር በተያያዘ ደግሞ የፋኖ ኃይሎች በክልሉ የተለያዩ ገጠራማ ቦታዎች የሚያደርጉትን ወታደራዊ ስልጠና አጠናክረው መቀጠላቸውን እየገለጹ ነው። ብዛት ያላቸውን አዳዲስ የፋኖ ሰልጣኞችን የሚያሳይ ተንቀሳቃሽ ምስልም በማህበራዊ ሚዲያ እያጋሩም ይገኛሉ። ይህ በእንዲህ እንዳለ የክልሉ መንግስት ጽንፈኛ ኃይሉ ስጋት ወደማይሆንበት ደረጃ ደርሷል በማለት በክልሉ የተለያዩ አካባቢዎችን ቀነ ገደብ በሌለው የአስቸኳይ ጊዜ አዋጅ ወይም ኮማንድ ፖስት ለዓመታት ተዘግቶ የነበረውን ኢንተርኔትም መልቀቁ ተሰምቷል። የተጀመረውን ሰላም ለማጽናት በሚል የታየው ሰላም እንዲቀጥል አሁንም የህግ ማስከበር ስራው ተጠናክሮ እንደሚቀጥል፣ አዲስ የጦርነት ምዕራፍ እንደሚኖረው የክልሉ መንግስት ከቀናት በፊት ገልጿል። በአማራ ክልል የሚንቀሳቀሰው ጥምር የጸጥታ ኃይል ጽንፈኛ ኃይል ብሎ የሚጠራቸውን የፋኖ አመራሮችና አባላቶችን እርምጃ እየወሰድኩ ነው ያለው ሲሆን ከቀናት በፊትም ኮሎኔል ታደሰ እሸቱን መግደሉን ያሳወቀ ሲሆን የክልሉ የጸጥታ ቢሮ ምክትል ኃላፊ በደቡብ ጎንደር ዞን እብናት ወረዳ የጸጥታ አካላትን ያወያዩ መሆኑም ይታወቃል። የጸጥታ አካላቱን በእብናት ባወያዩበት ወቅትም የቢሮው ምክትል ኃላፊ በቅርቡ ለህዝባችን የተሟላ ሰላምን እናበስራለን ያሉ ሲሆን ከዚህ ጋር በተያያዘ ግን በዛው ዞን በደቡብ ጎንደር ዞን ከደብረ ታቦር ወረታ ባለው መንገድ ወጂ መዳረሻ በቁጥር ከ50 በላይ የሚሆኑ ረዳትና ሹፌሮች ታግተው የተወሰዱ መሆናቸው የተሰማ ሲሆን የሹፌሮችና የረዳቶችን መታገት የሰማ የከባድና የቀላል መኪና ሹፌሮች ደግሞ በስጋት መንገድ ላይ መኪናቸውን አቁመው ከወረታ ደብረ ታቦር ያለው መንገድ መዘጋቱም ተሰምቷል። ይህ በእንዲህ እንዳለ አብዛኛውን ጊዜ ከደርዘን አልፎ በጅምላ ደረጃ እየተደረገ ያለው እገታው በሚደረግበት የቅርብ ርቀት ላይ የመንግስት የጸጥታ አካላቶችም እንዳሉም እየተሰማ ይገኛል። ታዲያ ጎንደር ሰላም ናት፣ ወደ ቀደመ ሰላሟ ሙሉ በሙሉ ተመልሳለች በማለት በሳምንት 3ና 4 የመንግስት ኃላፊዎች ከጠቅላይ ሚኒስተሩ እስከ ምክትል ጠቅላይ ሚኒስተሩ፣ ከሚኒስተር እስከ ሚኒስተር ዴታ፣ የክልል ፕሬዝዳንትና የክልል ቢሮ ኃላፊዎች ጎንደርን እየተመላለሱ የኮሪደር ልማቱን እንዲሁም ታላቁን የፋሲለደስ ቤተ መንግስትን እየጎበኙ ይገኛሉ። ታዲያ ዛሬ ጎንደር ከተማ ግን ሌላ እገታን አስተናግዳለች። እገታው የተካሄደው ደግሞ በጎንደር ከተማ ፋሲል ክፍለ ከተማ ልዩ ቦታው ወለቃ ተብሎ በሚጠራው ቦታ ሁለት ጓደኛ አማቾች ማታ ከስራ በኋላ ከመጠጥ ቤት አምሽተው ወደ ቤታቸው ሲሄዱ በመሳሪያ የታጀበ እገታ ሊፈጸምባቸው ሲል አንታገትም በማለታቸው በአሰቃቂ ሁኔታ መገደላቸውም ተሰምቷል። ከዚሁ ዘገባ ሳንወጣ አገዛዙ ሕግና ስርዓትን የማስከበር አቅም በማነሱ ለዘራፊዎች ምቹ ሁኔታን እየፈጠረ ሲሆን ትናንት አንድ ሰው ማገት እንደ ብርቅ በሚቆጠርበት ሀገር ዛሬ አንድ ሙሉ መኪና ተሳፋሪ ማገት ምንም አይደለም። በኦሮሚያ ክልል አሊዶሮ ተብሎ በሚጠራው ቦታ አንድ ሚኒባስ ሙሉ ተሳፋሪ ታግተው መሄዳቸውንም አረጋግጠናል። የእገታውን ጉዳይ መንግስት ትኩረት ያልሰጠው ሲሆን አጋቾች ደግሞ መንግስት ትኩረት ስላልሰጠው የልብ የልብ ተሰምቷቸዋል። የልብ የልብ ስለተሰማቸውም ነው ከደርዘን ወደ ጀምላ ማገት የተሸጋገሩት። በቤኒሻንጉል ጉምዝ ደግሞ የተሰማው ሌላ ነው። በክልሉ የጥሬ ገንዘብ እጥረት መግጠሙ ተሰምቷል። ታዲያ በክልሉ የገጠመው የገንዘብ እጥረት ብሔራዊ ባንክን የገጠመው የገንዘብ እጥረት አሊያም ባንኮችን የገጠመው የዶላር እጥረት ሳይሆን በሀገሪቱ ብሔራዊ ባንክ በኩል እየታተመ የሚከፋፈለው ገንዘብ ነው በቤኒሻንጉል ጉምዝ እጥረት የገጠመው። ይህ የሆነው ደግሞ በክልሉ የቤኒሻንጉል ክልል እየተበራከተ የመጣው የኮንትሮባንድ ንግድ ነው። ክልሉ ከሱዳን ጋር የሚጎራበት ሲሆን ከወርቅ እስከተለያዩ ሸቀጣሸቀጦች በኮንትሮባንድ የሚሰሩ ነዋሪዎች ካደራደር እየበዙ መምጣታቸው በክልሉ ባሉ ባንኮች የሚሰራጨው ጥሬ ገንዘብ የክልሉን ነዋሪ የጥሬ ገንዘብ ፍላጎትን ጥማት መቁረጥ አልቻለም። ታዲያ የክልሉ ነዋሪዎች ግለሰቦችን ጥሬ ገንዘብ በመግዛት 90,000 የኢትዮጵያውን ብር በ100,000 ብር እየገዙትም ይገኛሉ። ይህ በክልሉ ያለው የጥሬ ገንዘብ ፍላጎት ከዜጎች ጋር አለመመጣጠን እንደሆነም አረጋግጠናል።
በሀገራችን ካደራደር እየጨመረ የመጣው የነዳጅ ዋጋ ብዙዎችን በህገወጥ መንገድ ከሀገር ውስጥ እስከ ሀገር ውጭ ድረስ በኮንትሮባንድ እየሸጡ የሀገሪቱን የመኪና ባለሀብቶችን ለነዳጅ ችግር፣ ተሳፋሪውን ደግሞ ለመጉላላት ዳርገውት መቆየቱ ይታወቃል። ታዲያ ለዚህ ይበጃል ያለውን አዲስ ህግ አውጥቻለሁ፣ መፍትሄ ያመጣል ያለው ደግሞ የነዳጅና ኢነርጂ ባለስልጣን መስሪያ ቤት ነው። በነዳጅ ላይ ከተተመነው ውጭ ዋጋ ጭማሪ አድርገው በሚሸጡና እንዲሁም በነዳጅ ላይ ባዕድ ነገር ቀላቅለው በሚሸጡ፣ ፍቃድ ሳይኖራቸው ነዳጅ በሚሸጡ አካላት ላይ ከ300 ሺህ ብር እስከ 700 ሺህ ብር የሚያስቀጣ ህግ አውጥቻለሁ ብሏል። መንግስት ከቅርብ ጊዜ ወዲህ የሚወጡትን የሀገሪቱን ህጎች ወደ ብር መቀየሩ ይታወቃል። በዚህም ወደ ብር ከተቀየሩት ህጎች መካከል ከኮሪደር ልማቱ ጋር በተያያዘ ብዙ ህጎች ወጥተዋል። ከዚህም መካከል ከ2 ሺህ ብር ጀምሮ እስከ 1 ሚሊዮን ብር ድረስ የሚያስቀጡ ህጎች በተወካዮች ምክር ቤት በማጽደቅ በዘንባባዎች ብቻ በዘንድሮ ዓመት በሚሊዮኖች የሚቆጠሩ ገንዘቦችን ማግኘቱ የሚታወስ ነው። ለዚህ ተግባር ደግሞ ህግን ከማውጣትና እስከ ማስፈጸም ድረስ ተቀዳሚው የአዲስ አበባ ከተማ አስተዳደር ነው።